ፏፏቴ እየተነሳ የሚመጣው ንጹህ ነገር ፊቴ ላይ ያርፋል። ጢስ አባይ እንዴት እንደሚገማሸር እስቲ ሁላችሁም እንደዚህ ተመልከቱልኝ። በአንድ በኩል ጢስ አባይ በዚህ መልክ እንደዚህ እየወረደ ይገኛል። በደንብ አድርጋችሁ ተመልከቱት። በሌላ በኩል ሁለተኛው የጢስ አባይ ክፍል ደግሞ እንደዚህ በሚያምር ውበት ቀስተ ደመና ፈጥሯል። በጣም ነው የሚገርመው። ምናልባት ይታያችሁ እንደሆነ አላውቅም። የሚገርም አይነት ቀስተ ደመና አለ። ይህንን እየተንቀሳቀስኩ ላሳያችሁ ሞክራለሁ። ወገኖቼ፣ ውበት እንዴት እንደሚያምር! ኢትዮጵያ የህብረ ብሔራዊ ውበት ብቻ ሳይሆን የተፈጥሯዊ ውበት መገኛ ናት። በተለይ ቀስተ ደመናውን ጠጋ ብዬ ላሳያችሁ እሞክራለሁ። እጅግ በጣም ያምራል። እጅግ በጣም የተዋበ ስፍራ ነው።
ሌላ የሚለቀቅ ነገር የለም።
የጢስ አባይን ቀስተ ደመና ተመልከቱት። የሚገርም አይነት የቀስተ ደመና ህብር አለ። Rainbow በጣም ይገርማል። እጅግ በጣምም ያስደስታል።
የጣና በለስ ኃይል ማመንጫ 50% አሁን የለም። 100% የሚመጣ ጊዜ ጎጆ ቤቶች ሁሉ ያልኩና እዚህ ጋር በራሱ raincoat ያስፈልጋል።
ወገኖቼ፣ የጣናን ውበት በዚህ መልክ ተመልከቱት። በተለይ ከምንም ነገር በላይ የሚገርመው ቀስተ ደመናው ነው። የቀስተ ደመናው ህብር በጣም የሚያምር እያለፍኩ እያለፍኩ አሳያችኋለሁ። የጢስ አባይ ፏፏቴ አካባቢ ነው የምገኘው። Blue Nile Falls በጣም የሚገርምና እጅግ የሚያስደምም ውበት ያለው ስፍራ ነው። የተወሰነ በእግሬ ተንቀሳቅሼ ስለሆነ ሶስተኛው ፏፏቴ ጋር የምደርሰው፣ በመጀመሪያ ይሄኛውን ፏፏቴ በደንብ አድርጋችሁ ተመልከቱት። ይህ የመጀመሪያው አነስ ያለ ይዘት ያለው ፏፏቴ ነው። ብዙ ጊዜ የምናውቀው አይደለም። ነገር ግን ጎን ለጎን ነው ሶስቱም ታላላቅ ፏፏቴዎች የሚገኙት። የመጀመሪያውን ይህን ፏፏቴ ካያችሁ በኋላ በመካከል እንዲህ ያለ ደስ የሚል አረንጓዴ ልምላሜ ይታያል። ልምላሜውን ካለፈ በኋላ ግን ቀስተ ደመና ውበት የያዘ rainbow በጣም በሚያምር መልኩ ነው የሚታየው። ይህንን እያሳየኋችሁ ቀስ እያልኩ አልፋለሁ። አንድ ዛፍ ሊከልለኝ ይችላል። ከዛ በኋላ ግን ቢቻል ቀረብ ብዬ ቀስተ ደመናውን ላሳያችሁ እቅድ አለኝ። አሁን ቀስተ ደመናው በትክክል የሚታያችሁ ይመስለኛል። ምናልባት ቀረብ አድርጌም ለማሳየት እሞክራለሁ። አዎ፣ ይሄ የቀስተ ደመና እንትን የሰራውና በጣም የተለየ ግሩም የሆነ ውበት ያለው ስፍራ ነው። ሁለተኛው ፏፏቴ ይህንን ይመስላል። ወገኖቼ፣ በደንብ አድርጋችሁ አስተውሉት። ምናልባት በሕይወት ዘመናችሁ እድል ካጋጠማችሁ በአሁኑ ሰዓት ወደዚህ ስፍራ ለመምጣት የቦቴ ጫማ ያስፈልጋል። ባለማድረጌ ያው ጫማዬ ምን እንደሚመስል ለማሳየት አልሞክርም። በጣም አደገኛ የሆነ ጭቃ ውስጥ ገብቻለሁ። ግን ተፈጥሮ በ challenge የተሞላች ስትሆን፣ በ adventure የተሞላች ስትሆን የበለጠ ውበት አላት እና በጣም ነው የምናመሰግነው። ውብ ልምላሜ። ይሄ ሁለተኛው ነው። የመጀመሪያው ቅድም አሳይቻችኋለሁ። ይህን ይመስላል። ወደ ኋላ ለገባችሁት። ሁለተኛው ደግሞ ይህንን የመሰለ ነው። እስቲ ወደ ዋናው የአባይ ፏፏቴ ልውሰዳችሁ።
እየተከታተላችሁ ብትቆዩ ጥሩ ነው። ምክንያቱም ወደ ዋናው ውበት እየቀረብኩ ነው፣ እንዳያመልጣችሁ። ይህ የአባይ የጢስ አባይ ፏፏቴ ውበት ፈጽሞ ሊያመልጣችሁ አይገባም። በተለይ ቀስተ ደመናውን ተመልከቱት። ከዛ እየተወረወረ ሲወጣ የሚገርም አይነት ቀስተ ደመና ይፈጥራል። ፊቴ ላይ የአባይ ፏፏቴ ፍንጥቅጣቂ ያረፈ ነውና የሚፈጥረው አስደሳች ነፋስ ወይም ዜፈ በጣም የሚገርም ነው። አሁን ወደ ዋናው ልሸጋገር ነው። ወደ ዋናው አባይ ልወስዳችሁ ነው። በደንብ አድርጋችሁ ከኔ ጋር ሁኑ፣ ከኔ ጋር ሁኑ። ደግሞአለሁ። ይህ ሁለተኛው ነው። ይህ ሁለተኛው ነው። ቀስተ ደመናው በሚገባ ያለበት። አሁን ወደ ሶስተኛው በማለፍ ላይ ነው የምንገኘው። ወደ ዋናው እየገባሁ ነው። ዋናው አጠገብ ሁለት በሸለቋማ መሰል ቀዳዳ ውስጥ አልፈው የሚመጡ ፏፏቴዎች አሉ። ይህን ፏፏቴ ካለፋችሁ በኋላ ትንግርት ወደ ሆነው የጢስ አባይ ውበት እንመጣለን። አዎ፣ ቀስተ ደመናው እዚህ ስር በደንብ የሚታያችሁ ከሆነ በጣም የሚያምር ግሩም ነው። እኔ በጣም ካስደነቀኝ ነገር ብዙ ጊዜ ሌሎችን እመለከት ነበረ፣ ነገር ግን ቀስተ ደመናውን አይቼ አላቅም። ወደዚህ ውብና ግሩም ስፍራ ስመጣ የመጀመሪያ ነው። ራሴን እንደ እድለኛ ቆጥራለሁ። ምክንያቱም በርካታ የሆኑ ታሪካዊ ቦታዎችን የመጎብኘት እድል አጋጥሞኛል። ይህ ውበት ግን እጅግ በጣም የሚገርም ነው። ተመልከቱት። ሁለተኛው አሁን ወደ ሶስተኛው ልንሸጋገር ነው። አዎ፣ ታላቁ ፏፏቴ ይኸውላችሁ፣ ቀስተ ደመናው ተመልከቱት። እዚህ ጋር ቀስተ ደመናው በትክክል ስለሚታይ ወደ ቀስተ ደመናው ብመልሳችሁ ደስ ይለኛል። በጣም ነው የሚታየው ቀስተ ደመናው። አይታችሁት ከሆነ ቀስተ ደመና መሬት ላይ ስመለከት ይሄ የመጀመሪያ ነው እና ወደ ዋናው ከመሄዴ በፊት የሚገርመውን ውበት እስቲ እንመልከት። እዚህ ጋር look at the rainbow፣ ቀስተ ደመናውን ተመልከቱት። እዚህ ጋር ደግሞ ከምንም ነገር በላይ ቀስተ ደመናው የሚታይበት ቦታ ነው። በተቻለ አቅም ቀረብ ብያለሁ፣ በደንብ እንድታዩልኝ ስለፈለኩ ወገኖቼ። ብዙ ጊዜ ውበትን ማድነቅ አልለመድንም። እዚህ ጋር ስትደርሱ የምንመኘውና የምንደሰትበት ህይወት አለ። በሩቅ ሲያዩት ልብ የሚማርክ የተዋበ አድማስ፣ ያማረ ተፈጥሮ፣ በሚያስገርም አኳኋን እንደ ሰንሰለት የተያዙ ጋራዎች፣ በጋራዎቹ ስር የሚያብረቀርቅ አሸዋ፣ እዚህ ጋር ደግሞ የሚያንጸባርቅ በቀስተ ደመና ውበት የታጀበ የአባይ ፏፏቴ ሁለተኛው ክፍል። ታዲያ ይቺ ሀገር ይህን የመሰለ የተፈጥሮ ጸጋ እያላት የተፈጥሮ ጸጋዋን ባለመጠቀማችን ያስቆጫል። አባይ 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 የሀገር ሲሳይ ተብሎ የተዘመረለት፣ ብዙ የተገጠመለትና የተዜመበት የሀገሬ ሰው አባይን አቁሞ ለልማት መዋል ባለመቻሉ ለዘመናት ተቆጭቶ ነበር። አሁን ግን እነሆ የሁሉም ኢትዮጵያውያን የጋራ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ሊመጣ ነው። በጣም የሚገርመው ይህንን ያህልም እየተጓዝኩ ወደ ዋናው ፏፏቴ በርቀት አሻግሬ እየተመለከትኩ ቀልቤን መስጦ ይዞት ህሊናዬን ሰቅዞ፣ ነገር ግን አባይን ላሳያችሁ አሁንም ተጨማሪ የ2 ደቂቃ ጉዞ ሳያስፈልገኝ አልቀረም። 2 ደቂቃ ያህል ታገሱኝ። በርቀት ግን መጀመሪያ ይህንን ይመስላል። ደርሳለሁ፣ እናወራለን። የምወዳችሁና የማከብራችሁ የኢትዮጵያ ሀገሬ ሕዝብ ሆይ፣ ኢትዮጵያን እየዞርን የምንጎበኝበት፣ ጠላቶቻችንን ሁሉ ድባቅ መተን በጋራ የምንዘምርበት፣ ኢትዮጵያን የምናደምቅበት፣ ህብረ ብሔራዊ ውበቷን የምናጎላበት፣ ውጤታችንን የምናሳይበት ጊዜ በጣም በጣም ቅርብ ነው። በየአካባቢ የሚገኙ አርሶ አደሮች ህይወት ተቀይሮ ልጆቻቸው ወደ ትምህርት ቤት በትክክል ገብተውና ለሚያስፈልገው ደረጃ ደርሰው የምናይበት ቀን ሩቅ ወይም ደግሞ ህልም አይሆንም። ዋናውና ትልቁ ነገር ሁላችንም በተሰማራንበት መስክ ኃላፊ መሆናችንን በማሰብ እንደ ምዕራባውያንና ምስራቃውያን ሀገራችንን ለመለወጥ መታተር ያስፈልገናል። እስቲ አሁን እዚህ ጋር ተመልከቱት። ይሄ ሁለተኛው ፏፏቴ እንደው ቀልቤን እየመሰጠ ቀልቤን እየገዛ አለቅጥ አስቸገረኝ። ታያላችሁ፣ በጣም ካልተጠነቀቃችሁ በስተቀር ቁልቁል የመወርወር እድሉም በጣም ሰፊ ነው። በጣም ዝቅ ወዳለው ቦታም ወርዶ ማሳየት ይቻላል። የሚነሳው ከፏፏቴው የሚነሳው ጢስ እውነትም ጢስ አባይ ውሃ በራሱ ምንም አይነት ሙቀት ሳይኖረው በግፊቱ ኃይል ሲጤስ ማየት እጅግ ትልቅ ነገር ነው። ተመልከቱ፣ ይህ ጢስ አባይ ነው። እውነትም ጢስ አባይ፣ ጢሱን የምትመለከቱት ይመስለኛል። ምናልባት የተሻለ ቪዲዮ እየቀረጹ ያሉ ጓደኞቼ ስላሉ ከነሱ ላይ ወስጄ የምለቅበት ሁኔታ ይኖራል። ከነ ድምፄ ነው እያስገቡት ያለውና በጣም ያምራል። ተመልከቱ። በዛ ጥግ የምትመለከቱት አንደኛው አባይ ነው። አለፍ ብላችሁ ዛፉን ካለፋችሁ በኋላ ሁለተኛውን የጢስ አባይ ክፍል እንዲህ እየተገማሸረ ሲወርድ ትመለከቱታላችሁ። አቤት ውበት! አቤት እንደ ዳንግላሳ ፈረስ ሲጋልብ! እዚህ ጋር ነው ፈረሱን ኮድኩዶ እየጋለበ ነው የሚል ነገር ብንጠቀም ደስ የሚለው። አሁን በርቀት ይህን ውበት ላሳያችሁ። እንደምታዩት ምናልባት ሳሩ ላይ በትክክል ይታያችሁ እንደሆነ ከአባይ ፏፏቴ በሚመነጨውና እኛ ጋር በሚመጣው ጢስ የተነሳ አሁን የምታዩት አካባቢው ፀሐይ እንደሆነ ይታያል። ነገር ግን ሳሩ በጤዛ የወረዛ ነው። በጤዛ እንዲወረዛ ያደረገው የአባይ ፏፏቴ ራሱ ነው። አሁን በጉጉት ወደምትጠብቁት የአባይ ክፍል እንሸጋገር። ይኸው አባይ ከነውበቱ፣ አባይ ከነ ግርማ ሞገሱ፣ ያውም ጢስ አባይ እንዲህ ፏ እያለ ይወርዳል። ምናልባት በጎን ሳደርገው ስለሚያስቸግር እንጂ በደንብ አድርጌ ባሳያችሁ ምንኛ ደስ ባለ። ይኸውላችሁ ሶስተኛውና ዋናው በጉጉት ስንጠብቅ የነበረው ጢስ አባይ። አሁን ቀረብ ብዬ ላሳያችሁ ሞክራለሁ። ጢስ አባይን ለትንሽ ለአንድ ደቂቃ ያህል ታገሱኝ። መውረድ ወደሚቻልበት የመጨረሻ ጥግ ወርጄ ከመውደቅ በፊት ባለው ቅርበት ላሳያችሁ ሞክራለሁ። እንግዲህ ከወደኩም ጥሩ ታሪክ ነው የሚሆነው። የተባረከ ይሁን፣ የተባረከ ይሁን። በእውነት ብሉ። የተባረከ ይሁን። እናመሰግናለን። የተባረከ ይሁን። እዚህ ጋር ጠንቀቅ ማለት አለብን። አሁን ነው ማሳያችሁ በደንብ። እንግዲህ እቺ የመጨረሻዋ ገደል ናት። ጠርዙ ላይ ነው ያለሁት። ምናልባት ላሳያችሁ እችላለሁ እንዴት አስቸጋሪ እንደሆነ። አዎ፣ ይሄ ነው። ተመልከቱ። ከዚህ በኋላ እንዲህ ዝቅ አድርጌ ባሳያችሁ እግሬ ስር ያለው ገደል ነው። ከገደሉ በታች ውሃ አለ። እንግዲህ ጢስ አባይን የመጨረሻ ቅርበት ማድረግ የሚቻለው እዚህ ጋር ነው። አቤት ውበት፣ ግርማ ሞገስ፣ ተፈጥሯዊ ክብር፣ ለዘመናት ለማይታወቁ ዓመታት የፈሰሰው አባይ ከኢትዮጵያ 86% የሚሆነውን የውሃ እጅ ይዞ በሱዳን ዋና ከተማ ካርቱም ውስጥ ከቪክቶሪያ ሐይቅ የሚነሳውና 14% ብቻ የያዘው የአባይ ክፍል ጋር ይገናኛል። ይህ አባይ በየዓመቱ በብዙ ሺህ ቶኖች የሚቆጠር ለም አፈር ወይም fertile alluvial soil ይዞ ከመሄዱ በላይ የከበሩ ማዕድናትንም እያንከባለለ ከገጸ ምድር ላይ እየተቀባበለ እየተወራጨ አባይ ቁልቁል ወደ ታች ይፈሳል። አንድም ጠላት ያፈራብን፣ አንድም አንድ የሚያደርገን አባይ። ጠላቶቻችን በተነሱ ቁጥር ኢትዮጵያውያን አንድ መሆን የለመድን ስለሆነ ምንም የምንቸገር አይመስለኝም። አባይ፣ አባይ የኔ፣ አባይ የኛ፣ አባይ የናንተ። የው ቀስተ ደመና እዚህም ጋር አለ። ዋናው ቀስተ ደመና ያለው በሁለተኛው አባይ ቢሆንም እዚህ ጋም ጥሩ የሆነ ቀስተ ደመና የሚታይ ይመስለኛል። እንግዲህ ይህንን ውበት ካሳየኋችሁ በኋላ ለማክተም ልገደድ ነው። አባይን በቅርበት ሆኜ ጢስ አባይን በሕይወቴ ለመጀመሪያ ጊዜ 54ኛ ዓመቴን አጠናቅቄ ወደ 55ኛ በመጓዝ ላይ ሳለሁ ማየቴ የበለጠ ተፈጥሮን በቅርበት ሆኜ እንድመለከት አስችሎኛል። ተጨማሪ እድል ሰጥቶኛል። አመሰግናለሁ አብራችሁኝ ስለቆያችሁ። Thank you። ታደለ ሚልኬሳ ያምራል ትለኛለህ። እውነት ነው ታድዬ፣ ያምራል።
ጸገነት ታዬ ድንቅ ነው። መስከረም ዘየደ፣ ሌሎቻችን ብዙዎች "It's my dam" ትላለች ገብርኤላ ሳሚ ሀበሻ። በትክክል it's our dam, it's my dam። በጣም ደስ የሚል ነው። አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ታዬ ቦጋለ አረጋ፣ ኢልመ ደሱ ኦዳ፣ ዘነጌሌ ቦረና፣ ቦረና ወጉጂ ከጢስ።